False flag operation is a political or military action that is intentionally designed to make it appear as if another party is responsible። በአማርኛው ደግሞ false flag operation ማለት አንድ ወገን ባጠፋው ሌላውን ለመክሰስ ሆን ተብሎ የሚወሰድ ፖለቲካዊም ሆነ የትጥቅ እርምጃ ማለት ነው። በዚህ ጉዳይ ላይ ሀሳቤን ለመስጠት ያነሳሳኝ ሰሞንኛው የዶክተር አንዱዓለም ዳኜ ግድያ ነው። የዶክተሩን ሞት ለፖለቲካ ትርፍ ለማዋል የተረባረቡ እርኩስ እና ሐሳዊ ፕሮፓጋንዲስቶች የ false flag operation ኑ አፎች ናቸው። የዚህን አሳዛኝ ዜና መሰማትን ተከትለውም ጣታቸውን ወደ ጀግናውና አይቀጡ ቅጣት እየቀጣቸው ወዳለው መከላከያ ሰራዊታችን ደቅነዋል። መንግስትን በህዝብ አመኔታ ማሳጣትና በህዝብ ላይ ሽብርን መፍጠር ለጽንፈኞች ብቻ ነው የሚበጀው። ጽንፈኛ ስለ ሀገር እና ህዝብ ግድ አይሰጠውም። የሚያሳድደው ወንበርና ገንዘብ ነው። በኃላፊነት ደረጃ በሚለፍፈው መጠን ግብህን ምን ያህል አሳካህ ብሎ የሚጠይቀው አካል የለም። ብቻ በአፎቹ አማካኝነት እስትንፋሱ እንዳለች ያሳውቃል። እግረ መንገዱንም ህዝብን የሚያሸብሩና የሚያደናግሩ እርምጃዎችን በመውሰድ ሰሞንኛ አምባጓሮ ይፈጥራል። ሀገር ግን ምሁሯን፣ ቤተሰብ ግን አውራውን ያጣል። ዶክተር አንዱዓለምን በቅርብ አውቀዋለሁ ያሉ እማኝ ይፋ ያደረጉትን መረጃ ላጋራችሁ። ሐኪም አንዱዓለም ዳኜ በመንግስት ታጣቂዎች ተገደለ ተብሎ የተሰራው ዜና ፍጹም ልክ አይደለም። ይህን ሐኪም ሁለት ጊዜ መግደል ይሆናል። እናም ሐቁ በትክክል መነገር አለበት። ባህር ዳር ዙሪያ በዘረፋና በግድያ የተሰማራ ወንበዴ ቡድን አለ። ይሄ ወንበዴ ቡድን ሰው ያግታል፣ ብር ይቀበላል፣ እምቢ ያለን እየመረጠ ይገድላል። ሐኪም አንዱዓለም ዳኜን ለማገት ብር ለመቀበል ተደጋጋሚ ሙከራ እንደተደረገበት ለጓደኞቹ ከዚህ በፊት ተናግሯል። ስለ ሙያው ጉዳይ ህዝብን ለማስተማር በአማራ ቲቪ ከቀረበ ቀን ጀምሮ ደግሞ ተደጋጋሚ የስልክ መልእክት ይደርሰው እንደነበር ለቅርብ ሰዎቹ ተናግሯል። የስልኩ SMS መልእክቶች ይፋ አለመሆናቸው የፖሊስ ድክመት ነው። ይህ ቡድን ሰው ያፍናል፣ ስልክ ይቀማል፣ ብር ይጠይቃል፣ እንዲሁም ምሽትን ተገን አድርጎ ጥቃት ይፈጽማል። የሚገርመው የከተማው ህዝብ እነማን እንደሆኑ ያውቃል። የት እንደሆኑ፣ በየት እንደሚመጡ ሁሉ ይታወቃል። ግን ብልጽግና እባላለሁ፣ ብአዴን እባላለሁ ብሎ በመፍራት ተሸማቆ ይኖራል። ለመንግስት እንዳያሳውቅ ከፖሊስ ወገን ፈጣን እርምጃ አይወሰድም። አልፎ አልፎም አቋማቸው ያልጠራ የእነሱ ጠቋሚ ይኖራል። ዝም እንዳይል የሽፍቶች መጫወቻ ይሆናል በማለት ጽፈዋል። ሌላው በጉዳዩ ዙሪያ በወጣ መረጃ ላይ ደግሞ በጥር 6 በጥበበ ጊዮን Tertiary Specialized ሆስፒታል ጠቅላላ የአገልግሎት ዘርፍ ኃላፊ የሆኑት አቶ አድነው በለጠ በቢሮአቸው ውስጥ ተገድለው መገኘታቸውን፣ ጥር 13 ደግሞ ታጣቂዎች በሆስፒታሉ ቅጥር ግቢ በመግባት የስምንት ሐኪሞችንና የአንድ ፋርማሲስትን ስልክ አስፈራርተው መውሰዳቸውን እና በሆስፒታሉ የሚገኙ ሐኪሞች በዚህ አካውንት ቁጥር ገንዘብ አስገቡ የሚል የማስፈራሪያ SMS መልእክት እንደደረሳቸው ይገልጻል። እነዚህ መረጃዎች በጥቅሉ የሚጠቁሙት ህዝብን የሚያሸብርና ገንዘብን ዓላማው ያደረገ የወሮ በላ ቡድን እንዳለ ነው። ግድያው እንደተፈጸመም የፖሊስ ምርመራ መረጃዎችን እንኳን ሳይጠብቁ የሐሰት መረጃ የነዙ አሉባልተኞችም ጡር የማይፈሩ እና የዜጎችን ሞት ለፖለቲካ ትርፍ ለመጠቀም የቆረጡ መሆናቸውን ያሳያል። ታጣቂ ወሮበሎች በዚህ ሁኔታ ሁለት ትርፍን ይሻሉ። መንግስት በህዝብ ዘንድ አመኔታ እንዲያጣ፣ በሌላ በኩል ደግሞ ህዝብ በሽብር ነገም የጠየቁትን ገንዘብና ንብረት ያለማቅማማት እንዲሰጥ። መንግስት ይህን ዶክተር እኛን ስላከመ ገደለው የምትል የተጠናች ትርክታቸው ፍጹም ውሃ የማትቋጥር ናት። ራሳችንን አንድ ጥያቄ እንጠይቅ። መከላከያ ከህዝብና የጸጥታ አካላት ጋር በመቀናጀት ጽንፈኛ ቡድኑን በሚያጸዳበት ወቅት በመሃል ከተማ እንደዚህ አይነት ምስሉን የሚያጎድፍ ተግባር ምን ሲል ይፈጽማል? እውነታው መንግስት ተቋማት እንዲከፈቱና ክልሉ ወደ ነበረበት ሰላም እንዲመለስ ተግቶ ይሰራል። ጽንፈኞች ደግሞ ተቋማት እንዲዘጉ፣ አገልግሎት እንዲቋረጥና ክልሉ ወደ ለየለት ብጥብጥ እንዲገባ ይተጋሉ። ሰራዊቱ መስዋዕትነትን ከፍሎ ሰላምን በማስፈን ትምህርት ቤቶች፣ ሆስፒታሎችና መሰል ተቋማት እንዲከፈቱ ያደርጋል። ጽንፈኞች ደግሞ በተቃራኒው ህዝቡ ሰላምን መርጦ የዕለት ተዕለት ኑሮውን መቀጠሉ ያበግናቸዋል። በዚህም ምክንያት ስራውንና ኑሮውን ያውኩታል። በቁጥር ጥቂት የማይባለውንም ህይወቱን ይቀጥፉታል። ከዚያም ታገልኩልህ ይሉታል። የክልሉ ህዝብ የዓይን እማኝ ስለሆነ ጸረ ሰላምነታቸውን ይረዳል። ከክልሉ ውጪ ያሉ የጽንፈኛው ደጋፊዎች ግን ገድሎ አልቃሹን ያምኑታል። በገንዘብም አሉባልታን በማሰራጨትም ያግዙታል። የሽፍትነት ፖለቲካም ላያዘልቅ ይቀጥላል። ሀገር አስተምራ ለህዝብ አገልግሎት ያበቃችው ምሁር ዶክተርን አርቆ ከማያስብና በደም ከሰከረ ወሮ በላ በቀር ማን ይገድለዋል? ይሄ ሁሉ የአመክንዮ መጣረስ ባለበት ለይቶ ሐሳዊ የመረጃ ምንጮችን ማመን ግን የለየለት ዘረኝነት ነው። ለዛውም የራስን ዘር የሚጎዳ ዘረኝነት። ብሔርን በማንቆለጳጰስ ሸብበው አፍራሽና ስሁት መረጃቸውን በሚያዥጎደጉዱ ሚዲያዎች ምሎ መገዘት ለምን? እነዚህ ሚዲያዎች ሀገር ሰላም ብትሆን የሚያወሩት እንደሚያጡና የእንጀራ ገመዳቸው እንደሚበጠስ እናስተውል። በትንሽ ትልቁ መንግስትን ኮንኖ ብሶትን ማነብነብ የሰነፍ አካሄድ ነው። እውነታው ከዚህ የጠለቀና እጅግ አሳሳቢ ነው። ያንንም ላለመቀበል ይመስላል ለህዝብ አሳቢ ነን ባዮች ይህን መንገድ የመረጡት። እውነታውን በድፍረት ካስተዋልን በክልሉ ተስፋ የቆረጠ፣ ለትጥቅ ትግል ወጥቶ አልሆንልህ ሲለው ወደ ሽፍትነት የዞረ፣ ርኅራሄ የሌለውና ገንዘብን የሚያመልክ ቡድን መኖሩ ግልጽ ነው። ይህ ቡድን መዳረሻው አማራም ኢትዮጵያም ሳይሆን ስርዓት አልበኝነት ነው። ተአምር ተፈጥሮ ወደ ሀገር ማስተዳደር ቢመጣ እንኳን ሀገርን ሰላም አድርጎ በሁለት እግር ማቆም ከባድ እንደሆነ በመረዳት ወደ ሽፍትነቱ እንደሚመለስ አካሄዱ ይናገራል። ሽፍታው የላብን ፍሬ ይቀማል፣ ንብረት ያወድማል፣ ልጆችን ያለ ወላጅ ያስቀራል። ተኮንኖና ተላልፎ ሊሰጥ ሲገባ ግን የጀግንነት ካባ ይደረብለታል። ምሁር ዶክተርን መግደል አክሞ የሚያድናቸውንም ጭምር መግደል ነው። ግን ለሽፍታ ምን ገዶት? እንዲያውም ለወደፊት ዛቻዎቹ የሚተገብር መሆኑን ያሳይለትና ህዝቡም በፍርሃት የጠየቀውን እንዲሰጠው ያግዘዋል። በመላው ኢትዮጵያም ነፍጥን የተመረኮዙ፣ ሰላምን እና ልማትን ለምኔ ያሉ፣ በህዝብ ስም ለዝርፊያ ወደ ዱር የገቡ ኃይሎች ፈጽሞ ሊደመሰሱ ይገባል። በህዝባችን ላይ እያደረሱ ያለው ጉዳት ዘርፈ ብዙ ነው። ሰላሙን የሚሻው አስተዋዩ ህዝባችን አንቅሮ ስለተፋቸውና በተደጋጋሚ በሰልፍ ስለተቃወማቸው የበቀል ሰይፋቸውን እየመዘዙበት ነው። የዕለት ተዕለት ኑሮውን ሲኖር ሲያዩት ቆምኩበት ያሉት ዓላማ ሁሉ ስለሚፈረካከስባቸው ደማቸው ይፈላል። ጫካ የገባነው ህዝባችንን ከጭቆናና ዘር ማጥፋት ለማዳን ነው የሚሉት ሽፍቶች ህዝቡ መንግስት በተቆጣጠረው ቦታ ውሎ ሲገባና ስራውን ሲከውን እንደማየት የሚያብከነክንና ስጋት ውስጥ የሚከታቸው ትዕይንት የለም። ይህ ሁኔታ መነሻቸውን ሁሉ ውድቅ ያደርግባቸዋል። በዚህ ጊዜ ለሚጸጸቱ እና ወደ ሰላማዊ ህይወት ለመመለስ ለሚፈልጉ ታጣቂዎች በሩ ክፍት መሆኑን መንግስት በተደጋጋሚ አሳውቋል። እድሉንም የተጠቀሙበት በርካቶች ናቸው። እስካሁን በየጥሻው የተወተፉት ግን የዓላማ ጽናት አላቸው ማለት አይደለም። ይልቁንም በሰላም ከገቡ በኋላ ዝርፊያና ቅሚያ እንደ ልብ እንደሌለ፣ ሰርቶ መብላት ግድ እንደሚሆንና እንደ ማንኛውም ሰው የህይወት ውጣ ውረድን መጋፈጥ እንደሚኖርባቸው ሲረዱ ያፈገፈጉ፣ ሰላምን ከምንም በላይ የሚፈሩ አውሬዎች ናቸው። የእነሱ አፍ የሆኑት ከሀቅ የተጣሉ ዋሾ ፕሮፓጋንዲስቶች ደግሞ ከአጀንዳ ወደ አጀንዳ የሰላማችን መሰረት የሆነውን የህዝብ ምክንያታዊነት እየገዘገዙና ለሰላም ያለውን ጽኑ አቋም እየሸረሸሩ እንዳይሄዱ ያሰጋል። ሳጠቃልል ለሟች አጸደ ገነትን፣ ለወዳጅ ዘመዶቹ ሚስቱና ልጆቹ ደግሞ መጽናናትን እመኛለሁ። እንዲሁም ለመላ ህዝባችን ሰላምን፣ ለሀገራችን ልማትን፣ ለሰራዊታችን በድል ላይ ድልን ያብስርልን ስል እመርቃለሁ። አውቀው የሚስቱ እኩያን ግን ፈጽመው ይጥፉ። ህዝባችንን በድህነቱ ላይ የሰላም እጦት ጨምረው ወደ ስልጣን መንጠላጠልን ይፈልጋሉና። በቋፍ ያሉና ውዥንብሩ ያደናገራቸውን ማስተዋልን ያድልልን። ሰላም አደፍራሾች መጠቀሚያ የሚያደርጉት ያልገባው እና የተደናገረውን ነውና እንደ ሁኔታቸው ሁላችንም ነቅተን ልንታገላቸው በተገባ ነበር። ነገር ግን በዘር በሃይማኖት ይመጡብንና በምክንያት እንዳናስብ ከንዴትና ፍርሃት ተነስተን ለእልቂት ድግሳቸው እንድንማገድ ያደርጉናል። ለዚህም መፍትሄው ሁሉን በሚዛን ማየት ነው። ሊሸጥልህ ያሰበ ነጋዴ ሕሊናው እስከፈቀደ ዋሽቶ ሊያሳምንህ ይጥራል። የሞት ነጋዴዎች ሊሸጡልን ያሰቡት ሞትና እልቂት ሆኖ ሳለ እሺ ብለን እንድንገዛቸው ግን ነፃነትና እኩልነት ነው ይሉናል። ህዝብ ሆይ ሰላምህን ነቅተህ ጠብቅ። አመሰግናለሁ።